ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ኩል ፕሮግራም ነው። በዛሬ ኩል ፕሮግራሜ ለአሸንዳ የምንጠቀምባቸውን የወቅቱን አልባሳትና ጌጣጌጥ እንዲሁም የበዓሉ ድባብ ምን ይመስላል የሚለውን አስቃኛችኋለሁ። እስከ ፕሮግራሙ ፍጻሜ ተከታተሉ።
እሺ፣ አንድ ደግሞ ላርግልሽ። ይሄ
እሺ። እንዴት ነው?
እንዴት ነህ? በጣም አምሮብሻል።
እውነት?
አዎ፣ ወደድሽው አንቺ?
እኔ ወድጄዋለሁኝ።
ስሜ መሰረት አሰፋ እባላለሁኝ። የሽፎን ባይ መሴ መስራች ነኝ። እና ያው የአሸንዳ እንግዲህ ተዘጋጅተናል።
አዎ፣ በደንብ አምሯል።
እና ያው ብዙ like ነገሮች ያው እነግርሻለሁ ብዬ አስባለሁ በቆይታችን።
እሺ መሲ፣ ያው እኔም አንቺ ጋር ነው እንደዚህ ውብ አድርገሽኛል።
አዎ፣ ወድጄዋለሁ ብለሽኛል።
በደንብ ወድጄዋለሁኝ። እስቲ ስለ አሸንዳና የአሸንዳ ልብሶች እናውራ።
ያው አሸንዳ ብዙ ጊዜ በሴቶች የሚከበር በዓል ነው። ያው ከአዛውንት እስከ ትንሽ ህጻናቶች ጭምር የሚያከብሩት በዓል ነው እና አብዛኛውን በትግራይ ክልልና በአማራ ክልል የሚከበር በዓል ነው እና ያው የሚመለከተው እኛ ሴቶችን ነው።
እኛ ሴቶችን
እኛን ነው። ስለዚህ ቀናችን ነው። የዛን ቀን እንደዚህ አምረን ደምቀን ጌጣጌጥ አለ፣ ልብሳችን፣ በሁሉ ነገር በቃ የዛን ቀን ብዙ ጊዜ ሴቶች ነፃነታቸውን የሚያውጁበት ቀን ማለት ነው።
በትክክል አሸንዳን ስናስብ ያው አልባሳቶቹን ጌጣጌጦቹን ነው የምናስበው እና የትኛው አልባሳት ነው ለአሸንዳ በዓሎች የምንለብሰው? ጌጣጌጦቹስ ምን አይነት ናቸው?
ይኸውልሽ ሊያየ፣ እንግዲህ በየአመቱ የተለያየ ዲዛይኖች ነው የምንሰራው። ሽፎኖችም አሉን፣ በአቡጀዴ የምንሰራለን። አሁን ደግሞ እንደዚህ በ color ባሉት፣ እኔ በለበስኩት color፣ አንቺ በለበስሽው color ኦች ደግሞ በዚህ አመት እንደዚህ አይነት የተለያየ ፋሽኖች በየአመቱ ይወጣሉ እና ከጌጦቹ ልጀምርልሽ እና ይሄኛው ከላይ ያረኩት ጥንግ ይባላል። ያው ከሹሩባ ላይ ነው የሚደረገው። ይሄኛው ሳንቃ ድሪ ይባላል። ይሄ ድሪ ነው የሚባለው። ይሄ ደግሞ መቀነት ነው። ያው የተለያየ አይነት color ኦች አሉ። አሁን ፋሽን የሆኑ color ኦች አሉ። ያው ይሄ አብዛኛውን ደግሞ like ጥልፍ ነው የምንጠቀማቸው። አቡጀዴ ላይ እንደዚህ እኔና አንቺ በለበስነው color ይወጣሉ። ሽፎኖችም አሉ። በተለያየ እንትኖች ዲዛይኖች እንሰራቸዋለን።
Okay። እንዳለ የሚሰራው በእጅ እንትን ነው አይደለም የሚሰራው?
አዎ፣ በእጅ የሚሰራ አለ፣ በማሽን የሚሰራ አለ። ያው በተለያየ እንትን እንሰራቸዋለን። ግን አብዛኛውን የእጅ የሚሰራል፣ የማሽን የሚሰራሉ።
ከአንቺ customer ኦችሽ በጣም የሚወዱት የአሸንዳ አልባሳት ሊሆን ይችላል፣ የሽፎን አልባሳቶች፣ እነሱ የትኞቹ ናቸው? እስቲ ስለሱ ንገሪኝ።
አብዛኛው የሚወደዱት አቡጀዴ የሚሰሩ አሉ። በአቡጀዴም አሁን እንደነዚህ አይነት በየአመቱ ግን more like አቡጀዴም ይወደዳል። የዘንድሮ ፋሽን ደግሞ እኔና አንቺ የለበስናቸው፣ አዎ፣ በእነዚህ አይነት በ color የሚሰሩ ልብሶች ናቸው ፋሽኖቹ ማለት ነው። ስለዚህ ያው ዘንድሮ ይሄ ነው ማለት
ነው ማለት ነው። እሺ፣ በአብዛኛው ደግሞ አንቺ አሁን በሽፎንም የምትታወቂው እና የሽፎን አልባሳቶችሽ ምን አይነት ናቸው? Customer ኦችሽስ የትኞቹን በደንብ አዘውትረው ይለብሳሉ?
አብዛኛውን ጊዜ ያው ቤት ለተለያየ ነገር ነው የሚያደርጉት። አሁን ይሄ ነው የምትይው ቀን የለም። ለበዓላት፣ ለቤተ ክርስቲያን እንዲሁም ለክርስትና ለብዙ ነገር ይደረጋሉ። አሁን ሽፎን እና ይሄ ነው በዚህ ቀን ይደረጋል የምትይው አይነት የለም። ግን የሚለየው ምንድን ነው? የፕሮግራም አሉ። የፕሮግራም ልብሶች በ group የሚለበሱት እነሱ ሲሆኑ ያው የተለየ እናቀርባለን። እንደዚህ ደግሞ ለገዓት ከሰርግ በፊትና ከእርግዝና በኋላ ያሉትን ደግሞ እነሱ ደግሞ የተለየ የምናቀርብላቸው አለ። ለአሸንዳ ደግሞ colorful፣ አብዛኛውን color ነገሮች አሉ። በቃ እንዲህ ድምቅ ያሉ color ነገሮች፣ አንቺ እንዳረግሽው አይነት ነገሮች፣ እንደሱ አይነት ነገሮች እንትን እናደርጋለን፣ እናቀርባለን።
Okay። ያው ሽፎን በልምድ በድሮ ጊዜ እናቶቻችን ላይ ነው የምናውቀው። አሁን ላይ ደግሞ በጣም modern ሆኖ መጥቷል፣ እየተለመደ መጥቷል እና ከአንቺ ሽፎኖች ከምናውቀው የሽፎን ዲዛይን ወጣ ብሎ ወደ modern የምታመጫቸውን ለእኔም የሰራሽልኝ አለ ከዚህ በፊት በ modern way፣ እነሱን ደግሞ እስቲ እናውራ። ዲዛይኖቹን እንዴት ነው ዲዛይን የምታደርጊው? አንቺ ነሽ ወይ ዲዛይን የምታደርጊው የሚለውን ደግሞ እናውራ።
አዎ፣ ዲዛይን ራሴ ነኝ ዲዛይን የማደርጋቸው። ያው የበለጠ ወጣቱ እንዲለብሰው ነው አሁን ፍላጎታችን። ያው እናቶች ስለሚለብሱት ለነሱ ያው እናቀርባለን። ግን አሁን አብዛኛውን like የምንፈልገው ወጣቱ እንዲለምደው ነው፣ ማለት like ወደ ባህላችን አለ አይደለ፣ ወደ like የሴትነት የሚያስመስልሽን አይነት ነገሮች እና more like ወጣቱ የሚቀበለው modern ሲሆን ነው። Like ሽፍንፍን ያለ ከምትሰሪላቸው modern ስታረጊላቸው የበለጠ የመቀበል እንትን ፍላጎት አላቸው። ስለዚህ ለዛ ነው የበለጠ ወደ ዲዛይን ማደላው ለዛ ነው።
በጣም ደስ ይላል። እኔም ዲዛይኖችን በጣም ነው የምወዳቸው።
አመሰግናለሁ።
አሸንዳ አክብረሽ ታውቂያለሽ ወይ? አሸንዳ ላይ እንዴት ነሽ? ድሮ ድሮ አሸንዳ እንዴት ነበር አከባበርሽ?
አሸንዳ አዎ አከብራለሁኝ። ግን እንደዚህ ያው ብዙ ጊዜ ወጥተሽ ምናምን ሳይሆን ግን ያው ተሰብስበሻል፣ ያው ቀኑ ላይ ተሰብስበን ለብሰን ምናምን እንወጣለን። ወጥተን ሻይ ቡና ወይ እንላለን፣ ወይ አንድ ቤት ሄደን የሆነ አንዳችን ቤት ሄደን ምናምን እንጨፍራለን ምናምን፣ በቃ በዛ መልኩ እናሳልፈዋለን።
የአሸንዳ ልብሶች የእድሜ ገደብ አላቸው ወይ? ትላልቅ፣ ወጣት የሚል የእድሜ ገደብ አለው ወይ? ስለሱ ነው።
አዎ፣ የእድሜ ገደብ አለው። ማለት ብዙ ጊዜ ያው የእናቶች ሲሆን የተለየ ዲዛይን ነው የምትሰሪው። የወጣት ሲሆን ደግሞ የወጣት አይነት መልክ ከዲዛይን አንስተሽ፣ ከጥልፉ ማለት ነው። ከጥልፍ አንስተሽ እስከ like ልብሱ like አሁን እንደዚህ በቃ አለ ትንሽ like ገለጥ ያለ እጁ ምናምን ለወጣቱ የሚመች አይነት አድርገን እንሰራዋለን። ለትልቅ ሰው ደግሞ ለትልቅ ሰው የሚመች አድርገን እንሰራዋለን። እሱ ነው ገደቡ።
ያው ስለ አሸንዳ በዓል ሲነሳ ጌጣጌጦቹ ልብሶቹንም እናነሳለን እና እያንዳንዱ የምናደርጋቸው ጌጦች meaning አላቸው የሚለውን እስቲ እናውራ።
አዎ፣ ጌጦቹ አላቸው፣ ትርጉም አላቸው። ያገባ፣ ያላገባ፣ እንደውም የፀጉር አሰራር ራሱ የራሱ ትርጉም አለው። ያገባች ሴት፣ ያላገባች ሴት፣ ህጻናቶች የሚያደርጉት የተለያየ ነው። ስለዚህ ሁሉም ነገር የሚደረገው ትርጉም ያለው ነገር
ትርጉም ያለው ነገር ነው። ቤትሽን እያየሁኝ ነበረ። ሽፎኖች አሉሽ እዚህ ጋር የማያቸው እና እስቲ ስለ ሽፎኖቹ ደግሞ አንዳንድ ነገር ንገሪኝ።
እሺ፣ ያው ሽፎኖቹ ይለያያሉ። ለእውነት even የምናስገባበት ሀገሮች ራሱ የተለያየ ሀገሮች ናቸው። አብዛኞቹ ግን ያው quality የሚባሉትን ነው የምናስገባው። ያው color ም እንደምታየው አብዛኛው colorful ም አለ። እንደዚህ light ነገር ለሚፈልግም light ነገሮች፣ colorful ለሚፈልግ colorful።
እስኪ ከነዚህ የሽፎን አይነቶች ውስጥ ለአሸንዳ የምንጠቀመው ሽፎን የትኛውን ነው?
ለአሸንዳ እንደነዚህ colorful ነገሮች፣ እንደነዚህ አይነት።
በደንብ bright የሆነ።
አዎ፣ bright የሆኑ፣ ምክንያቱም ያው ደምቆ መታየት አይደለ አላማው ራሱ። አዎ። ስለዚህ እንደነዚህ አይነት፣ ይሄ እንደነዚህ አይነት ሽፎኖች እናቀርባለን። እዚህ ጋር ያሉት እንደነዚህ አዎ፣ እንደነዚህ አይነት፣ ትንሽ ደግሞ ተለቅ ትንሽ dark ነገር ለሚፈልግ ደግሞ እንደነዚህ አይነት፣ ለሁሉም ለእድሜ ገደብ የሌለው።
በጣም ያምራል።
ያው ሽፎን ብዙም color ኡ ምናምን ብዙም እንትን የለውም፣ እድሜ ገደብ የለውም። ስለዚህ እነዚህ ለማንኛውም ሰው ይሆናሉ። አባቸው
Material ኡ በጣም ደስ ይላል። Soft ነው፣ በዛ ላይ ያምራል በጣም።
እውነትሽን ነው። ለዛ ነው ብዙ ጊዜ ተመርጠው ነው የሚመጡት። Like ድርቅ ያሉ ጨርቆች አሉ፣ በጣም የሚሻክሩ አይነት ጨርቆች አሉ። እንደዚህ አይነት ነገሮችን ያው ለዛ ነው አገር እየመረጥን የምናመጣው።
በጣም ነው የሚያምረው ቤትሽም።
አመሰግናለሁ።
ወድጃለሁ። እኔም የለበስኩትን አልባስ በጣም ወድጃለሁ።
አመሰግናለሁ።
ከዚህ በፊት ስለ አሸንዳ ስታስቢ ከዚህ በፊት ካሳለፍሻቸው ትውስታዎች እስቲ አንዱ ንገሪኝ።
አሸንዳ ትዝ የሚለኝ በቃ ሴቶች የምናሳልፈው ቀን ስለሆነ በአመት አንድ የሚመጣ ነው እና በጣም ነው ደስ የሚለኝ። ሁሉም ሴቶች አንድ የሚሆኑበት ቀን ነው። ጸጉር አሰራር፣ ልብሳችን፣ ጌጥ፣ ጭፈራውም በቃ ሴቶች አንድ ላይ የምንሆንበት ጊዜ ስለሆነ በጣም ነው ደስ የሚለኝ ያን ጊዜ።
ጭፈራውን ስትይኝ ያው ጭፈራውንም ታሳይኛለሽ።
አዎ፣ በደንብ አሳይሻለሁ። አሉ እንደውም ጓደኞች ያሉ፣ ስለዚህ እንጨፍራለን።
ተዘጋጂ በይ።
በጣም።
በስተመጨረሻ እስቲ ስለ አሸንዳ ማለት የምትፈልጊው፣ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ ሊያዬ፣ እድሉን ስለሰጠሽኝ በጣም አመሰግናለሁ። ለመላው የኢትዮጵያ ሴቶች እንኳን ለአሸንዳ በዓል አደረሳችሁ።
ውድ ተመልካቾቻችን፣ እንግዲህ የአሸንዳ ቆይታዬ ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው። እኔም ወደ ጭፈራ ልመለስ።